ማለት ለእኛ ህልውናችን ነው። እስከ ዛሬ አልተጠቀምንበትም። ከዚህ በኋላ እንኳን እንዲህ ተጀምሮ እዚህ ደረጃ ላይ ደርሶ ቀርቶ ጭራሽ ሊቃጣማ የማይገባ ነገር ነው።
አመሰግናለሁ። ስሜ የአስር አለቃ ተሾመ ምትኩ ነው የሚባለው። ቀደም ሲል የነበርኩበት የጦር ክፍል የ21ኛ ተራራ ክፍለ ጦር ነው። አሁን በዚህ በማህበራችን ውስጥ ያለኝ የማህበሩ ኃላፊነት የፕሬዚዳንቱ ልዩ አማካሪ ሆኜ ነው የምሰራው። እጅግ በጣም አድርጌ አመሰግናለሁ። የጊዜውና የወቅቱ ጥያቄ ነው የተነሳው። እኔ በእውነቱ እንደ ማንኛውም ኢትዮጵያዊ ወይም ደግሞ እንደ ሀገሬ ሕዝብ የሀገሬ ጉዳይና የሀገሬ ነገር ያሳስበኛል። ግብጾች አንድ ያልተረዱት ነገር አለ ብዬ ነው የማስበው። እኛ ኢትዮጵያውያን ከዚህ በፊትም ከግብጽ ጋር በተለያየ ወቅት የተለያዩ ውጊያዎችን አድርገናል። ታሪካችን የሚናገረው ይሄ ነው። ግብጾች ያልተረዱት ነገር ምንድን ነው? አባቶቻችን በሀገራቸውን ሲከላከሉ አንገታቸውን እንጂ መሬታቸውን እና ክብራቸውን አሳልፈው እንዳልሰጡ አያቶቻቸው አላስተማሯቸውም ወይም አላስረዷቸውም ማለት ነው። እና ዛሬ ላይ የራሳችንን ንብረት በራሳችን እንዳንጠቀም፣ የራሳችንን ውሃ ራሳችን ሰርተን እንዳንጠቀም የሚያደርጉበትን እንቅስቃሴ ስመለከት እጅግ በጣም አሳፋሪም አሳዛኝም ሆኖ አይቼዋለሁ። ዞሮ ዞሮ ግን የኢትዮጵያ ሕዝብና የሀገራችን ሰራዊት አይደለም የራሱንና ንብረትና የራሱን ሀብት ቀርቶ የሌሎችንም እንደምታዩት በተለያየ ጊዜ እየዘመተ ሰላም እያስከበረ በተለያየ መንገድ የተለያየ መስዋዕትነት እየከፈለ ያለ ጀግና ሰራዊት ስለሆነ ያለው ይሄ ለኢትዮጵያውያን ከባድ ነው፣ ራስ ምታት ነው ብዬ አላስብም። የሚያስከፍለውን ዋጋ ሁሉ ቅድም እንደተገለጸው በዚህ በማህበራችን መግለጫ ላይ አስፈላጊውን ሁሉ ከሀገራችን ሕዝብና መንግስት ጋር ሆነን ይህንን ነገር ለሀገራችንን ለመታደግና ለመስራት ዝግጁ ነን።
አሁን እንግዲህ እናንተ እንደ ቀድሞ ሰራዊት ማህበሩ ከመቋቋሙ በፊት በተለያዩ የሞራል ስብራት ውስጥ የደርግ ወታደር እየተባላችሁ ነበር የምትኖሩት። አሁን ግን ማህበሩ መመስረቱና ለሀገራችን አለን ማለታችሁ ህጋዊ ሰውነት ማግኘታችሁ የሚሰጠውት ስሜት ምንድን ነው በግልዎት? ሌላው ቀጥለው እንዲመልሱልኝ የሚፈልገው አሁን እርስዎ በጥሩ አቋም በጥሩ እድሜ ላይ ነው ያሉትና በግልዎት ምንድን ነው?
በጣም የሚገርም አይነት ነገር ነው የጠየቅሽኝ ጥያቄ። የደርግ ሰራዊት ተብሎ ሲጠራ ጠሪው ነበር የሚያሳፍረኝ ለእኔ። እኛ ስንወጣ ሀገራችንን ብለን የወጣ ነው። ከዚህ ከሀገራችን ሕዝብና ማህበረሰብ ነው የወጣ ነው። እያንዳንዱ እናት የወለደችው ከኢትዮጵያ ሕዝብ መካከል ላይ ወጥቶ ነው ሰራዊት የተገነባው። ዞሮ ዞሮ ግን ደርግ የነበረበትን እውነት እንነጋገር ከተባለ 72 ሰው ፖሊስ ክበብ ተሰብስበው የደርግ አባላት ተብሎ ተመሰረቱ። ከዛ በኋላ ኢሰፓኮ የሚባል ድርጅት ተቋቁሞ የኢትዮጵያ ሰራተኞች አደራጅ ኮሚሽን ሆኖ ሲመራ ቆየ። ያ ከሆነ በኋላ ኢሰፓ የሚባል ተመሰረተ፣ የኢትዮጵያ ሰራተኞች ፓርቲ። ያንን ሀገር ሲመራ የነበረው የኢትዮጵያ ሰራተኞች ፓርቲ የሚባል ፓርቲ ነው፣ ደርግ አይደለም። እኛም ስንወጣና ስንደራጅ የነበረው ሀገራችንን ለማገልገል የኢትዮጵያን ሕዝብ ወክለን የወጣን እንጂ 72 ሰው ወክለን የወጣን ሰዎችም አይደለንም። የሚናገሩ ሰዎች፣ ይህን የሚሉ ሰዎች ጥዩፍ ንግግር መሆኑ ስላልገባቸው ነው የሚናገሩት። አሁን ያለው ሰራዊት የማን ነው ብለን እንጥራው? የሀገራችን ሰራዊት ነው። የእኛ ልጆች ናቸው፣ የእኛ ወንድሞች፣ የእኛ ወገኖች ናቸው። ስለዚህ እነዚህ ወገኖቻችን አሁን የተደራጁት ልዩ ስያሜ የለኝም ለኔ፣ የሀገር ሰራዊት ነው። ካራማራ ላይ ትላንትና የተደረገው በዓል ሲከበር አይተሽ ከሆነ በጣም የሚገርም አይነት ነገር ነው። ካራማራ ከአድዋ የሚተናነስ ድል አይደለም የተደረገው። 17 ዓመት ለጦርነት የተዘጋጀውን ሶማሌ በ3 ወር ሚሊሻ ድባቅ የመታ ሰራዊት ነው። ያ ሰራዊት እንዴት የደርግ ሊሆን ይችላል? 700 ኪሎ ሜትር በሀረር በደቡብ በኩል 300 ኪሎ ሜትር የገባን የዚያድ ባሬ ጦር አሳፍሮ የመለሰ ሰራዊት፣ ከአድዋ የሚተናነስ አይነት ገድል የሌለው ሰራዊት የአንድ ቡድን ወይም ደግሞ የተወሰኑ ግለሰቦች ሰራዊት አድርጎ መናገር ለሚናገረው ነው አስጸያፊ እንጂ ለምንሰማው ለኛ ችግር የለብንም እኛ። አሁን ግን የቀድሞ የኢትዮጵያ ሰራዊት የድጋፍና የልማት ማህበር ይሄንን ማህበር አቋቁመን ከወጣን በኋላ ስማችንን መንግስት በይፋ ተቀብሎት የቀድሞ ሰራዊት እንደሆነ ሰነድ አስገብተን ሰነድ ማረጋገጫ ተሰጥቶን ህጋዊ የሆነ ስያሜ ይዘን የተቀመጥን ስለሆነ ይሄን ብሎ የሚጠራን ሰው የምንሰማበት ጆሮ የለንም። እኛ እጅግ በጣም በሚገርም አይነት ሁኔታ ነው ይህንን ነገር የምንደግፈው። ምንድነው ሀገራችን ልማት የሚያስፈልጋትን እንደምታየኝ እኔ ብዙ መስራት የምችል ሰው ነኝ። ትራክተር ቢሰጠኝ እኔ ማረስ አልችልም እንዴ? አልችልም። ዶዘር ቢሰጠኝ እኔ መንገድ ማውጣት አልችልም እንዴ? ሌሎችንም ብዙ ነገሮች መስራት እንችላለን። ብዙ ነገር ማድረግ እንችላለን። ነገር ግን 27 ዓመት ሙሉ ጨፍጫፊ እያለ ሲጨፈጭፍ የነበረው ስርዓት አንገታችን እንድንደፋ አድርጎ በዓለም ላይ ታይቶ የማይታወቅ አይነት ስራ ሰርቶ ሰራዊቱን ሜዳ ላይ በትኖ ሞራሉን አላሽቆ ጥሎት የነበረ ሰራዊት ስለነበረ ነው። አሁን ግን ይሄ ሰራዊት አንገቱን ቀና የሚያደርግለት ጊዜ መጥቷል። ሌባውና ጨፍጫፊው ለይቷል። አገር አፍራሹ ለየ። ሳይ ቅርብ ጊዜ ለምሳሌ አንድ ምሳሌ ልስጥሽ። አንድ ግለሰብ የኤርትራው መንግስት ፕሬዝዳንት መሆን ነበር የሚፈልገው ኢትዮጵያ ላይ። ነገር ግን እኛ አይሆንም፣ የኤርትራን ፍላጎት ነው ህዝብ ፍላጎት ነው ማድረግ ያለብን በሚል ወደ መገንጠሉ ሀሳብ እንዲሄዱ ገፍተናቸው እንዲገነጠሉ አድርገናል ብለው እስከ መናገር ድረስ፣ ውርደት እስከ መናገር ድረስ የደረሱበት ጊዜ ላይ ደርሰናልና የታገልነውም ዓላማ ይሄ ነበር። ሀገራችን አትበታተንም አትፈርስም ነበረ። አፍራሾቹ ማን እንደሆኑ፣ ጨፍጫፊዎቹ ማን እንደሆኑ፣ ዘራፊዎቹ ማን እንደሆኑ የለየበት ጊዜ ላይ ሆነን ይሄ ማህበር ስላቋቋም እጅግ በጣም አድርጎ ደስ ይለኛል። ይሄ ማህበር ሲቋቋም በጣም የሚገርምሽና የሚያሳዝነው ነገር በየስልካችን ሁሉ የተደወለ ልክ ዘመቻ እንደምንወጣ፣ እነሱ ላይ እንደምንዘምት፣ አገር እንደምንወር ተደርጎ በየስልካችን ላይ የዛቻዎች፣ የስድብ የመሳሰሉ ነገሮች ሁሉ ይደርሱን ነበር። ጥሰን ወጥተን ዛሬ 200 አካባቢ የሚደርስ ማህበራት አደራጅተናል። እጅግ በጣም ደስ ይላል። የተደራጀው ሰራዊት በሙሉ ሀገሬን ባንዲራዬን የሚል እንጂ የራሴን ነገር የራሴን ነገር የሚል ነገር ስላልሆነ ምንም የተፈጠረ ነገር የለም። ወደፊት የሚፈጠር ነገር የለም። ከሀገራችንና ከመንግስታችን ጋር አብረን እንቀጥላለን፣ እንሰራለን ነው የምለው።
ሴት ሚሊሻ ወታደር አስራት ንጉሴ ይባላለሁ። የአዲስ አበባ የቀድሞ የኢትዮጵያ ሰራዊት ማህበር የድጋፍና የልማት ማህበር አባል ነኝ። አዳማ ከተማ ላይ ደግሞ ቅርንጫፍ ማህበር ሊቀመንበር ነኝ። ውጊያ ሲባል እንግዲህ ሰራዊት የግድ ሁሉም ሰራዊት ግንባር አይገባም። እኔ በኦፕሬተርነት ስሰራ ነበር። በመገናኛ ሬዲዮ ታጠቅ ጦር ሰፈር ሰርቻለሁ። ከዛ ደግሞ አራተኛ ክፍለ ጦር ብሔራዊ ውትድርና መምሪያ ሰርቻለሁ። ኮምቦልቻም 26ኛ ክፍለ ጦር ውስጥ የተወሰነ ማለቂያ አካባቢ ነበርኩኝ። ሁርሶም እንደዚሁ የተወሰነ ያው በግንባር ደረጃ ተሰልፌ ሳይሆን በውስጥ አገልግሎት ደረጃ ሰራ ነበር ማለት ነው። ውትድርናና ሴትነት ያው እንደ ማንኛውም የዓለም ሴቶች አገርንም እየመሩ ቤታቸውንም ይመራሉና አገርንም እየመሩ ቤታቸውንም ይመራሉ፣ ይወልዳሉ፣ ያሳድጋሉ፣ ትውልድን ያፈራሉ። እኔም ሁለት ልጆች ወልጃለሁ። አንድ ወንድ አንድ ሴት ልጅ አሉኝ። ቀደም ሲል ግን ትዳር ላይ ነበርኩ። አሁን ላይ ግን ትዳር ላይ አይደለሁም። አሁንም ወደ አምስት ቤተሰብ አስተዳድራለሁ። ወንድም ሴትም ሆኜ አስተዳድራለሁ። ቤቴን እመራለሁ፣ ማህበርም እመራለሁ ማለት ነው። ሰራዊታችን እየተዋጋ ያመርታል፣ እያመረተ ይዋጋል የሚል መፈክር ነበረን እና በውጊያም ሰዓት ወደ ማህበረሰቡ ወደ ኑሮውን ይመራ ነበረ። ስለዚህ አሁን እኔ ከሰራዊቱ ስንባረር ምንም አልነበረንም። እንጀራም ጋግር ነበር፣ ገበያም ጉሊትም ነግድ ነበር፣ ነግጃለሁ። ቀን ስራም ሰርቻለሁ፣ ብሎኬትም ተሸክሜያለሁ ማለት ይቻላል። እና እንዲህ እንዲህ ሰርተን ህይወታችንን፣ ልጆቻችንን፣ ቤታችንን እየመራን ኖረናል። አሁን ላይ ደግሞ ያው ራሳችንን ደብቀን ተደራጅተን እንኳን ከፍ ብለን እንዳንንቀሳቀስ እድሉ አልነበረንም። አቅሙ እያለን እድል በማጣት ለቀን ስራም፣ ለእንጀራ ጋጋሪነትም፣ ለጉሊት ሰራተኝነትም ያንንም ያጡ ደግሞ አሉ። በየጎዳናው በየእምነት በራፍ ላይ ለመውደቅ በቅተናል። ከዛ ደግሞ ዛሬ ላይ የዚህ የለውጥ ሐዋርያቶቹ ባመጡልን እድል ተጠቅመን ሰራዊቱን የመሰብሰብ እኔ በትልቁ የአምሳ አለቃ ብርሃኑ አማረን ሳላመሰግነው አላልፍም። እጅግ እጅግ አባት ከእግዚአብሔር በታች ይህን ሰራዊት ያስታወሰ የሰበሰበ፣ ከሱ ባሻገር ደግሞ ታማኝ በየነ ሁላችንም ወደ ብርሃኑም እንድንመጣ ወደ ድርጅትም እንድንመጣ ከእንቅልፋችን የቀሰቀሰ ዶክተር አብይ ውጭ ሀገር ሄዶ በነበረበት ሰዓት እግሩ ላይ ወድቆ የዛን የቀድሞ ሰራዊት አደራ ሲለው ሁላችን ነቃንና ይሄም አለ እንደ መፈላለጉ ተጀምሮ ሃምሳ አለቃ ብርሃኑ ደግሞ እኛን አሰባሰበን። በአባትነት መንፈስ በባዶ እጅ ከኪሳችን ቀን ስራም ሰርተን ምንም ሰርተን ከምናገኛት ህዝቡ በራሱ ወስኖ ነው 50 ብር እንድንሰበስብ ለስራ ማስኬድ የአባልነት ወርሃዊ መዋጮ ብለን ተወስኖ በዚህ መሰረት እየተንቀሳቀስን ነው። አሁንም እርዳታም አንጠይቅም፣ ወደ ልመናም አልገባንም። እኛ ራሳችን ለሀገራችን ለህዝባችን ትናንትም ለህዝባችን እኩልነት፣ ለብሔር ብሔረሰቦች እኩልነት፣ ለሀገራችን ደህንነት፣ አንድነት የታገልን የደማን የሞትን በገንዘብ አይደለም። እኔ ሴት ብልቻ ወታደር ብዬ ስነግርሽ 20 ብር ነው የኪስ ገንዘብ ሲሰጠን የነበረው። እሱንም አንወስድበት ይበልጣል። ለሀገር ነው፣ የሀገር ፍቅር፣ የሀገር አንድነት፣ የህዝብ አንድነት ስሜት ነው ሲያሰራን የነበረው። ገንዘብ ብለን አናቅም፣ ለገንዘብም ተገዝተን አናቅም። ዛሬም ያን ስሜት ይዘን ነው የኢትዮጵያን አንድነት፣ የህዝቧን ሉዓላዊነት፣ እኩልነት ይህ ነው ምኞቴ። እኔ በህይወቴ ከራሴ በፊት ለኢትዮጵያ እናቴ እያለ እየዘመተ የሞተ ህዝብ ነው ያለ። ያን ህዝብ ይዘን ያለቁት ቢያልቁ ቤተሰቦቻቸውን ጭምር አባል አድርገን እየሰራን ያለንንና ዛሬም ነገም በሀገራችን ጉዳይ አንደራደርም። በተለይም ዛሬ ዛሬ ላይ ለዚህ ጋዜጣዊ መግለጫ ራሱ ማህበራችንን ያነሳሳው የአባይ ጉዳይ ነው። የአባይ ጉዳይ እንደ እድል ሆኖ ሸክላ ሰሪ በገል ይበላል ይባላል። ራሱ እየሰራው ግን ለራሱ ያልተጠቀመበት። አባይ እኮ የሚወርደው ምንጩ እኛ ነን፣ ኢትዮጵያ። ከኢትዮጵያ ምንጭ፣ ከኢትዮጵያ አፈር፣ ከኢትዮጵያ ምድር ላይ ወርዶ ሌሎችን ሲያበላ ሲያለማ የነበረበትን ዘመን አልፈን ዛሬ እዚህ ጋር ስንደርስ፣ ዛሬም አባይ ሲገደብ እኮ እርዳታ ለምነን አይደለም። እኔ በአቅሜ ቀን ስራ እየሰራሁ እኮ ቦንድ ገዝቻለሁ። ያመኛል። ዛሬም ቢሆን ቦንድ የገዛሁት እኮ እኔ እበላለሁ ብዬ አይደለም። ለልጅ ልጆቼ ይተርፋል። ልጆቼ ገና ናቸው ያላገቡ፣ ገና እነሱ አግብተው የሚወልዱት ለዘር ለትውልድ ይተላለፋል ብለን ስለምናልም ማንነታችን ቢደበቅም ለኢትዮጵያ አንድነታችን ግን እየሰራን ነው። ዛሬ ደግሞ ከጎኑ የምንሰለፍለት መንግስት፣ ስለ ኢትዮጵያ የሚያቀነቅን መንግስት ስላገኘን ዛሬም አስፈላጊውን መስዋዕት ለመክፈል ዝግጁ ነን። እዚህ ጠርታችሁ ስላነጋገራችሁኝ በጣም አመሰግናችኋለሁ። በኢትዮጵያ ስም ኢትዮጵያ ለዘላለም ታፍራና ተከብራ ትኑር። አመሰግናለሁ።
አስር አለቃ አለማየሁ ዘነበ እባላለሁ። ቀደም ሲል በኢትዮጵያ ጦር ሰራዊት ውስጥ በ21 ተራራ ክፍለ ጦር ውስጥ ነበርኩ። በአዲሱ የድጋፍና የልማት ማህበር ውስጥ ያለኝ ድርሻ የማህበሩ መስራች፣ በሁለተኛ ደረጃ ደግሞ አሁን በቅርብ ጊዜ መግለጫ የሚሰጥ የአዲስ አበባ ቅርንጫፍ የቀድሞ ሰራዊት የድጋፍና የልማት ማህበር ቅርንጫፍ ምክትል ሰብሳቢ ሆኜ ነው የማገለግለው። አባይ ማለት ለእኛ ህልውናችን ነው። እስከ ዛሬ አልተጠቀምንበትም። ከዚህ በኋላ እንኳን እንዲህ ተጀምሮ እዚህ ደረጃ ላይ ደርሶ ቀርቶ ጭራሽ ሊቃጣማ የማይገባ ነገር ነው። በአባይ ጉዳይ ላይ ምንም አይነት ድርድር እኔ አይደለሁም ልጆቼ ራሳቸው በዚህ ጉዳይ ላይ ድርድር የላቸውም፣ በአባይ ጉዳይ ላይ ማለት ነው። ስለዚህ አባይ የህልውና ጉዳይ ነው። በአባይ ለሚመጣ ነገር የመጀመሪያው ግንባር ቀደም ተሰላፊ የምሆነው እኔ ነኝ። ግንባር ቀደም የመጀመሪያ በዚህም ቃል ነው። ስለዚህ ዛሬ ግድቡ የደረሰበት ደረጃ ላይ በሚያስፈልገው መልኩ ምሳሌ ትላንት በምስራቅ የሶማሌ ወራሪ ጦር 700 ኪሎ ሜትር በምስራቅ፣ 300 ኪሎ ሜትር በደቡብ በገባበት ሰዓት ላይ እናት ሀገር ወይም ሞት ብሎ የዘመተው ሚሊሻ ሰራዊት በ2 ወር ጊዜ ውስጥ ሰልጥኖ ነው ኢትዮጵያን ከዛ ሁሉ ውድቀት ያዳናት ማለት ነው። ትላንት ያከበርነው ካራማራ ድልም የዚህ ባለቤት አንዱ የሆነው ሚሊሻ ሰራዊት ነው። ስለዚህ አሁንም በአባይ ጉዳይ ላይ ለሚነሳ አንዳችም ነገር የቀድሞ የኢትዮጵያ ሰራዊት ወደ ኋላ አይልም። ሚሊሻ ሰራዊት እስከሚሰለጥን ድረስ የነበረው ብሔራዊ ጦር አነስተኛ በነበረበት ሰዓት ላይ አባት ጦር ነው በእገዛ የገባው። ስለዚህ እንደ አባት ጦርም ሆነ ደግሞ አባት ጦርም አይደለሁም፣ ገና 16 ዓመቴ ነው እኔ። ስለዚህ በዚህ 16 ዓመቴ ውስጥ እንደ ልብ መዝለል እችላለሁ። ስለ እውነት ነው፣ እንደ ልብ ሮጬ መስራት እችላለሁ። እኔን መሰል ብዙ ጓዶች አሉ። በቀድሞ የኢትዮጵያ ሰራዊት የድጋፍና የልማት ማህበር ስር ያለ ማንኛውም አባል ይህንን ከማድረግ ወደ ኋላ አይልም።
አባይ ሁላችንም እንደምናውቀው ከልጅነት ጀምሮ ስንዘምርለት፣ በትምህርት ቤት ባለቅኔዎች ሲቀኙለት፣ ዜመኞች ሲያዜሙለት፣ ነገር ግን ለእኛ ምንም ሳያገለግለን ከኛው ከርሰ ምድር መንጭቶ ሌሎችን ሲያገለግል የነበረ ሀብት ነው። ይህን ሀብት ደግሞ ለኢትዮጵያውያኖች ለማድረግ መንግስት የወጠነውን ውጥን ከዳር ለማድረስ በተለያየ መልኩ ከፍ ያሉ ሀገራት ጫና ለማድረስ ሲሞክሩ መንግስት የለም፣ ይሄ የሀገሬና የሕዝቤ ጥቅም ነው፣ ስለዚህ በዚህ ጉዳይ አልደራደርም የሚል ጽኑ አቋሙን፣ ይህም የቀድሞ የኢትዮጵያ ሰራዊት የድጋፍና የልማት ማህበር ይህን አቋም በመደገፍ ማህበራችን የልማትና የድጋፍ ስለሚል በልማት ላይ ሰፊ ድርሻን እንወስዳለን ብለን ስለምናምን ሰፋፊ ፕሮጀክቶችም ስላሉን ሀገርን በልማት ጥግ ማድረስ ከድህነት ወጥቶ የትኛውን አቅም መፍጠር እንደሚቻል ሁላችንም የምንገነዘበው ጉዳይና ሀቅ ነው። ስለዚህ በዚህ ልማት ላይ ይህም የቀድሞ የኢትዮጵያ ሰራዊት አሁን የተሰማራንበትና ያለን ፕሮጀክት ወይም ዓላማ ልማት ነው። ምክንያቱም ሲቪሎች ሆነናል። የኋላ ታሪካችን ወታደር ቢሆንም አሁን ግን ሲቪሎች ነን። በዚህ እሳቤ ውስጥ በልማት ላይ እንሳተፋለን። ልማት ምን ያህል እንደሚጠቅም፣ ከድህነት የወጣ ማህበረሰብ የትኛው ማማ ላይ እንደሚቆም፣ ማንም እንደማይገፋው፣ ማንም እንደማይንቀው፣ ሁሉም እንደሚያከብረው ይታወቃል። ስለዚህ በማግኘት ራስን በመቻል ክብር እንዳለ ሁሉ መንግስት በዚህ ውስጥ የሚወስዳቸው እርምጃዎች ልማትን በተመለከተ አጋዥ ኃይል ረዳት ሆነን የራሳችንን አሰላለፍ ይዘን እንደምናግዘው በዚሁ ለመግለጽ ተፈልጎ የተዘጋጀ መግለጫ ነው ማለት ነው። አባይን ብዙ መናገር ይቻላል። ነገር ግን ኢትዮጵያውያኖች ካለን ህልም አንጻር አባይ ለኛ ቢሆንና በዛ ሀብት ብንጠቀም ያለፈው ትውልድ ሲዘምርለት ኖሯል። የአሁኑ ትውልድ ደግሞ ተጠቃሚ የሚሆንበት ወይም የኛ ልጆች እጅ ለእጅ ተያይዘው ተጠቅመው ከድህነት ወጥታ ከፍ ያለች ሀገር ከታሪክ ባሻገር የራሱ አቅም ያላት ሀገር እንድትሆን መንግስትን ለማገዝ ማህበራችን ጽኑ አቋም አለው። በልማት ድርሻ ብቻም አይደለም፣ ወታደሮች ነን። ከኋላ እንደነገርኳችሁ በውትድርናችን የሚያስፈልገውን አቅማችን በሚችል መንግስት በሚጠራን ሰዓት፣ ኑ በሚል ሰዓት፣ ተሳታፊ ሊያደርገን ባሰበ ሰዓት ማህበራችን ወይም የቀድሞ የኢትዮጵያ ሰራዊት ዝግጁ መሆኑንና የሚያስፈልገውን ነገር ሁሉ ማድረግ እንደምንችል ልንገልጽ ስለወደድን ነው መግለጫውን ያዘጋጀ ነው። ስለዚህ አንዱ ነጥባችን ይሄ ነው የሚሆነው። በሁለተኛ ደረጃ ሌሎቹ ጓደኞቼ እገዛ አድርገው ስለሚተነትኑት ሁሉንም ሰዓት እንዳልወስድ ስለፈለግኩ ነው የማሳጥረው። ሁለተኛው ደረጃ አደረጃጀታችን ነው። አደረጃጀታችን የቀድሞ የኢትዮጵያ ሰራዊት የድጋፍና የልማት ማህበር በሚል ይሄን ሰርቲፊኬት መንግስት በህግ አቋቁሞ ከሰጠን ሰዓት ጀምሮ 200 የሚሆኑ ቅርንጫፎችን በኢትዮጵያ አስመራ ከተማን ጨምረን፣ በደንብ ነው አስረግጠን የምንነግራችሁ፣ አስመራን ጨምረን የቀድሞ የኢትዮጵያ ሰራዊት ባልደረቦች እዚህ ማህበር ውስጥ አካል አባል ሆነው እየሰራ የሚገኝ ማህበር ነው። ይሄ 200 ቅርንጫፍ ማለት የራሱ የሆነ ስራ አስፈጻሚ አደረጃጀት፣ የራሱ የሆነ ባንክ account፣ የራሱ የሆነ መሪ በደንብ ያለው ከወረዳ እስከ ዞን ድረስ shape የሆነ የአደረጃጀት system ን ዘርግተን የተደራጁ ናቸው 200 ማህበራት ቅርንጫፍ የምንላችሁ ማለት ነው። ስለዚህ በዚህ ደረጃ ይሄን ማህበር ስንመሰርትና 200 ቅርንጫፍ ስናደርስ ግን አንድም አይነት ፋይናንስ አልነበረንም። በጀትም የበጀተልን የለም። ይሄን የሰራው ራሱ የቀድሞ የኢትዮጵያ ሰራዊት ለመመዝገቢያ ለአንዳንድ ነገሮች በራሱ አቅም በፈቀደ መጠን ራሱን እያደራጀ የመጣበት ሁኔታ ነው ያለው ማለት ነው። ያለ በጀት 200 ቅርንጫፍ ማህበር መክፈት አይደለም ሁለት ማህበር መመስረት በጣም ከባድ ነው። ነገር ግን ጊዜው የፈጣሪ ስለሆነ ፈጣሪ ደግሞ ያንን ሰራዊት ተነስ የሚለው ሰዓት ሆነና ጥቂት ነው የደከምነው፣ ብዙ አልደከምንም። ወደፊት ብዙ የምንደክምባቸው ልማታዊ ጉዳዮች አሉ፣ ሀገራዊ ጉዳዮች አሉ። ነገር ግን አደረጃጀቱ ይህን በተመለከተ በጠነከረ መልኩ ተደራጅቷል። ይሄ ሁሉ ግን ሲሆን challenge ኦች አልነበሩም ወይም ተግዳሮት የለም ማለት አይቻልም። በዚህ ሁሉ ያለፍንባቸው መታሰር፣ መዋከብ፣ በፍጹም ተቀባይነት ማጣት ያስቸገሩን ሁኔታዎች ነበሩ። ነገር ግን እንዳልኳችሁ ትዕዛዙ ከላይ ስለነበረ ብዙ አደረጃጀቶች በትዕግስትና ተስፋ ባለመቁረጥ ወደፊት ተራምደን 200 ቅርንጫፍ ማህበራቶችን ለማድረስ ተችሏል። አደረጃጀቱን በጥቂቱ ይህን ልንካውና ከዚህ በኋላ የቀድሞ የኢትዮጵያ ሰራዊት የድጋፍና የልማት ማህበር ምንድን ነው? ማህበር ተመሰረተ፣ መጨረሻስ ምንድን ነው የምናደርገው የሚለውን ሀሳብ አሁንም ወደ ጓደኞቼ ይሄዳል። ግን ማህበሩ አሁን በቅርብ ጊዜ በዚህ መጋቢት ወር ላይ የቀድሞ የኢትዮጵያ ሰራዊት ትልቅ የሆነ ግዙፍ የሆነ ተቋም ይቋቋማል፣ ምክር ቤት ማለት ነው። ይሄ ምክር ቤት በየወረዳው በየዞኑ ያሉ ማህበራቶችን እጅ ለእጅ ይዞ ከየማህበሩ መሪዎች ሰብስቦ በቅርብ ቀን በዚህ በመጋቢት ወር ውስጥ የምክር ቤት ማቋቋሙን ይፋ ያደርጋል ማለት ነው። ምክር ቤቱ ከተቋቋመ በኋላ ምናልባት የምንፈልጋቸው ጥያቄዎች አሁንም ወደ መንግስት ሄደዋል። ነገር ግን በተሻለ አቅም ፈጥሮ፣ በተሻለ እይታ ውስጥ መጥቶ፣ የተሻለ አደረጃጀት ፈጥሮ፣ ራስን በመቀየር system ኡን ከፍ አድርገን በምክር ቤት ደረጃ ተቋቁሞ ሀገርንም ሊጠቅምና ሊያገለግል የሚችልበት እቅድና ረቂቅ እያወጣን እንገኛለን።
አባይ እስከ ዛሬ ድረስ ሌሎችን ሲያለማ፣ ለሌሎች ሲበራ ሲያበራ የኖረ ወንዝ ነው። ይህ ወንዝ የኢትዮጵያውያን ግን የሚመነጭበት ምንጩ ዙሪያ ያሉት ግን ለሌሎች ብርሃን እየሰጠ፣ የእኛ ሀገር ሕፃናትና እናቶች ግን አይናቸው በጭስ እየታወረ በኩራዝ እያበሩ የሚኖሩበት ዘመን ላይ ነው ያለነው ዛሬ። በእጅ ኖሮን ነገር ግን ልንጠቀምበት ያልቻል ወንዛችን ነው። ይህ ወንዝ ግን ከተወሰነ ዓመታት በፊት ታቅዶና ታልሞ የህዳሴ ግድብ ተጀምሯል። ይሄ ጅማሮ እስከ አሁኑ ግንባታ ድረስ በስምምነት ያለምንም እንከን ሌት ተቀን የተሰራ ነው እስካሁንም ማለት ነው። ግን አሁን እንቅፋት እየገጠመው ባለው ሁኔታ ስንመለከት ግን አንደኛ ይህ ግድብ ሁሉም ከአዋቂ እስከ ታናሽ ድረስ፣ ከሽማግሌ እስከ ሕፃናት ድረስ፣ ከሰራዊት እስከ ሰራተኛው ድረስ ሁሉም ከኪሱ አስተዋጽኦ አድርጎ invest ያደረገበት ግድብ ነው። ይህንን ግድብ ለድርድር በምንም አይነት መልኩ አንሰጥም። ስለዚህ የኢትዮጵያ የቀድሞ ሰራዊት የልማትና ድጋፍ ማህበር መንግስት አሁን እየወሰደ ባለው አቅጣጫና አቋም ከጎኑ ያለን መሆናችንን አስረግጠን ልንገልጽ አበክረን ልናስረዳ ያስፈልጋል ማለት ነው። አሁን ቅድም እንዳለው ይህ መግለጫ የጠቅላላው 200 ቅርንጫፎች በኢትዮጵያ ውስጥ ያሉት በሙሉ የሰራዊቱ አቋም ነው ማለት ነው። ስለዚህ ይህንን ከግብ እናደርሳለን እስከ መጨረሻው ማለት ነው። ሌላው እዚህ ላይ የምጨምረው ዓለም አቀፍ ኮንቬንሽን ወይም የዓለም አቀፍ ስምምነት እንኳን ቢኖር መርህን የምንጥስ ሳንሆን መርህን ተከትለን ለዛ ተገዥ ሆነን እንሰራለን። ነገር ግን መርሁ መቼ ተቀመረ፣ እንዴት ተሰራ፣ በምን ጊዜ የሚለውም ራሱ revise ሊደረግ update ሊደረግ ይገባል። ምናልባት በቅኝ ገዢዎች ዘመን የተደረገ ከሆነ ቅኝ ገዢ የነበሩት ሰዎች ዛሬ ራሳቸው በዛን ጊዜ በነበረው እይታና አመለካከት ላይ የሉም ብለን እናምናለን። ስለዚህ መቀየር ማስተካከል የሚገባ ነገር እንኳን ቢሆን አስተካክሎ ለጋራ ልማትና ጥቅም እንዲውል ማድረግ ነው። እኛ ግብጽ ህዝቦች ወንድሞቻችን ናቸው፣ እንዲራቡ እንዳይጠቀሙ አንፈልግም። ሱዳንም እንደዚሁ፣ ሌሎች የተፋሰስ አገሮች በሙሉ ተጠቃሚ እንዲሆኑ እንፈልጋለን። ግን እኛ ተርበን እኛ ሳንጠቀም እነሱም ብቻ የምንጠቅምበት አካሄድ ከአሁን ወቅታዊና ቴክኖሎጂ አንጻር የማይፈቅድ ስለሆነ ሁላችንም በጋራ የምንጠቀምበትን መንገድ ሊበጅለት ይገባል የሚል ሀሳብ ነው ያለን። ድም አይነት ሁኔታ ነው እየተፈጠረ ያለው እንጂ በሀገራችን ውስጥ የተመሰረተው የቀድሞ ኢትዮጵያ ሰራዊት የልማትና ድጋፍ ማህበር አንድና አንድ ብቻ ነው። ይሄ ማህበር ብቻ ነው በኢትዮጵያ ውስጥ ያለው። ሌላ ምንም አይነት ማህበር የለም። Broadly የተመሰረተ ማለት ነው። አገር አቀፍ ማህበር ይሄ ብቻ ነው። ምናልባት በክፍለ ጦር፣ በአየር ኃይል ሊያቋቁሙ ይችላሉ። በዛ ጊዜ economically ልንደጋገፍ ያቋቋምነው ሁላችንም ነበር። በክፍለ ጦር ሊቋቋም ይችላል፣ በሌሎም ሊቋቋም ይችላል። ግን መጥቶ merge መደረጉ ግን ኋላ ኋላ አይቀርም። እንደ ሀገር ግን አንድና አንድ ብቻ እንዳለን እናገባል። በዚህ ግን አካሄድ ብዙ ሰዎች ክብርን ፍለጋ፣ ገንዘብ ፍለጋ እና ሌሎችም የግል ፍላጎት ላይ ተንተርሶ ግን እዚህ መጥተው ያን ሲያጡ የሄዱበት ሁኔታ ነው የተስተዋለው። ያ ሊሆን አይገባም። በታሪክ አጋጣሚ እኛ መሰረት ነው የኛ አይደለም። እኔ ነገር እኛ ነገ እንወጣለን። ልክ የምክር ቤት ሲቋቋም የራሱን ሰው በአመለካከቱ፣ በእውቀቱ፣ በስብናውና መምራት መቻሉ ነው የሚጠየቀው ዛሬ ማለት ነው። አለዛ መምራት አንችልም ማለት ነው። የዛሬ 30 ዓመት ጀነራል ከነበርኩኝ እኔ የዛሬ 30 ዓመት 50 አለቃ የነበረው ሰውዬ ከ30 ዓመት በኋላ 50 አለቃ ላይ ይቆያል ጭንቅላቱ ብሎ ማመን አስቸጋሪ ነው የሚሆነው። ለውጥ አለ፣ dynamic ነው ስርዓቱ ራሱ ማለት ነው። ስለዚህ በለውጥ ሂደት ውስጥ ሰዎች የሚለኩበት አመለካከታቸው ነው። ለሰው ልጆች ያላቸው አመለካከት፣ ማህበራዊ መስተጋብራቸው፣ ህይወታቸው፣ ፍቅራቸው፣ ይቅር ባይነታቸው ነው። አሁን ደግሞ ያለው የተመሰረተው ማህበር ሲቪል ነው፣ military አይደለም። በጀነራል ልናሰልፍ፣ በመቶ አለቃ ልናሰልፍ፣ በ50 አለቃ ልናሰልፍ አይደለም። ይሄ ማህበር ነው። ስለዚህ ስንገናኝ አንድ ተገናኘን፣ ነገ የተሻለ ሰው ከኛ የተሻለ የሚሮጥ የሚሰራ አለ። ጀነራል ውስጥም አለ፣ ኮሎኔል ውስጥም አለ። ነገ ተነገ ወዲያ ሲመጡ እነሱ ቦታችን ጉልበታቸውን ስመን እናስረክባለን። እስከዛ ጊዜ ድረስ ግን ከኛ ጋር ቢተባበሩ መልካም ነው የሚል ነገር ነው ያለኝ። ሌላው መንግስት በአባይ ዙሪያ በምን መልኩ መንግስትን ለመደገፍ ትፈልጋላችሁ? እኛ መንግስት አሁን የያዘውን አቋም አጠናክሮ ይቀጥል ነው። ከድርድር ይውጡ አንልም። ምክንያቱም ዛሬ ዓለም አንዲት መንደር ነች። በንግግርና በውይይት የማይፈታ ነገር የለም። ስለዚህ ይህንን ደግሞ የእኛን ስሜት ደግሞ ዓለም ሁሉ የተረዳ ነው የሚመስለው። የዛሬ ስንት ዓመት፣ የዛሬ 100 ዓመትና 80 90 ዓመት በቅኝ ግዛት ዘመን የተደረገ negotiation ዛሬ ላይ እሱን ይዘን እንከተላለን የሚል አእምሮም የሰው ልጅ ዛሬ አለው ብለን አናስብም። ከዛ አንጻር ለውጦች ይመጣሉ። Negotiation ኑ ይቀጥል፣ ድርድሩ ይቀጥል። ነገር ግን ግንባታችንን እስከ መጨረሻ የእኛን ጥቅም በማይነካ ሁኔታ መንግስት አሁን በያዘው አቅጣጫ ቢቀጥል መልካም ነው የሚል አቋም ነው ማህበሩ ያለው። እና የቀድሞ የኢትዮጵያ ሰራዊት ልማትና ድጋፍ ማህበር ደግሞ ለዚህ መንግስት በህዳሴ ዙሪያ ማለት ነው በምንም አግባብ ከጎኑ መቆማችን ነው የምናደርገው። በፈለገው አቅጣጫ ቅድም ተገልጿል። ወጣቶች እኛ ገና ለኢትዮጵያና ለኢትዮጵያዊነት ለአባይ ህዳሴም መንግስት ለሚጠብቀን አላረጀንም። ገና 18 ዓመታችን ነው። ልጆች ነን ገና እኛ። ስለዚህ እንደዚህ አይነት እሳቤ ሊኖር አይገባም ማለት ነው። የበኩላችን ሁሉ እናደርጋለን ነው። ሌላው ሴቶችን ማሳተፍ ላይ እንዴት ነው? ሴቶች እየተሳተፉ ነው፣ እየመጡ ነው። አሁን ከጎናችን ራሱ የምታያቸው ሁለት ሴቶች የኛው አባል ናቸው። ምናልባት እዚህ ሰባቱ ስራ አስፈጻሚ ውስጥ አልገቡም። ቀጣይ ሂደት የማሳተፍ ሁኔታ የሚካሄድበት ነው የሚሆነው እንጂ አልተውናቸውም። እና በጣም እያገዙን ከጎናችን ሆነው ትልቅ ስራ እየሰሩ እነሱ ናቸው እንዳውም ማለት ነው። ስለዚህ በጥቅሉ ግን አሁንም ቢሆን ጥሪ የምናቀርበው ለሌሎች ማህበራትም ማለት ነው። ቅድም ብያለሁኝ፣ በየአካባቢው ያሉ ማህበራት ሊኖሩ ይችላሉ። ለምን ኖሩ አይደለም፣ ከኛ ጋር አቻ ሆነው ከኛ ጋር anti አይደሉም፣ የኛው ናቸው። ለምሳሌ 48ኛ ኮርስ የእጩ መኮንኖች በቀደም አቋቁመናል። እኛም ነበርኩበት፣ እሱም ነበረበት። ሌላም በ batch በተለያዩ batch ኦች በሰራዊት ስም ሊደራጅ ይችላል። የሚቃረን አይደለም። ሄዶ ሄዶ ግን በሙሉ የሚገባው ዋና ቋት ውስጥ ነው። ይሄ ቋት ነው። ለመንግስት የመረጃም ቋት ነው፣ የኢኮኖሚም አቅም ነው፣ የሰው ኃይልም ቋት ነው ለመንግስትም ጭምር ማለት። ስለዚህ ዞሮ ዞሮ ሁሉም ወደዚህ መምጣታቸው አይቀርም። ግን ለጊዜው የተወሰነ ያልሆነ ተብሎ ሌላ መረጃ ተይዞ የሚነዛ ነገር ሊኖር ይችላል። እሱ ደግሞ ብዙም ሊያስበረግገንም አይገባም። እኛ በአጠቃላይ የቆምነው በ200 ቅርንጫፍ ማህበራት እግርነት ነው የቆምነው እዚህ ማለት ነው። ስለዚህ እነሱን ነው የምናንጸባርቀው። ከዛ ማህበሩ እየጠናከረ እንዲሄድ የሁሉም አስተዋጽኦ ከኛ እንዳይለይ አደራ ጭምር አስባለሁ። ጨርሻለሁ።
በነገራችን ላይ ወታደሮች ናቸው ብቻ ተብሎ መታሰብ የለበትም። ምክንያቱም አምራቾችም ነን። በልማት መስክ አዳአ እዚህ ብትሄዱ፣ እዚህ ቡታጅራ አካባቢ ብትሄዱ ወደ አዳአ በጣም ጤፍ የሚያመርተው የቀድሞ የኢትዮጵያ ሰራዊት ነው። በእውነት ነው የምነግራችሁ። ትልልቅ አምራች ጤፍ ያላቸው ጥር 9 ላይ እዛ ምስረታ ነበረን እና ሄደናል። ወደ 2500 ይሆናል የሰራዊቱ አባላቶች። በጣም ባለሀብቶች ናቸው። ብዙ ጤፍ አምራቾቹ ወታደሮች ናቸው። እግዚአብሔር ይመስገን ከመዋጋት የኢትዮጵያን ሕዝብም ማብላት ደርሰናል እና ብዙ ገበሬው ወታደር ነው። ይሄ እውነት ነው የምነግራችሁ። ስለዚህ አባይ ላይ ኮንስትራክሽን ስራ ነው የሚከናወነው። ለአንድ ሳምንት ወይም ለ3 ቀን 500 or 1000 የቀድሞ የኢትዮጵያ ሰራዊት ሄደን የጉልበት ስራ መስራት እንችላለን። ልማት ነው፣ ማልማት ነው፣ እንችላለን። በደንብ አድርገን አሳምረን እንችላለን። እና እናግዛለን ስንል እንትን ብቻ መታሰብ የለበትም። የሆነ ጠመንጃ ብቻ መታሰብ የለበትም። ማልማት እንደምንችልም መታሰብ አለበት። እዚህ ውስጥም እንትን እንላለን። እግዚአብሔር ከረዳን በቅርብ ጊዜ ስፍራው ድረስ ሄደን ይህን ጉዳይ በተግባር እናሳያለን ብለን እናምናለን። እንደ ቅድም ስለያዝ ነው ይሄ ታይ ለማለት ፈልጌ ነው። አመሰግንኩ።